ሰላም ሰላም ሰላም፣ እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት ሁላችሁም። ለዛሬ ደግሞ ትንሽ ቀለል ያለና በጾም አሁን በጾም ሰዓት የሚበላ፣ ምንም አይነት fat ወይም ደግሞ ወተት የሌለው፣ ለጾም ጊዜ በምንጠቀምባቸው ingredients ኦች የሚሰሩ ቀለል ያሉ የ cookie አሰራር አብረን እናያለን። እንደ snack ነገር ነው የምንሰራው። እዚህ ጋር የመጀመሪያ ያለኝ ስኳር ነው። Brown sugar ስለሆነ በደንብ ስለማያሰማ ትንሽ በዛ አድርጌዋለሁ ስኳሩን። ሌላኛው ጨው ነው። ጨው ደግሞ ያው የምንፈልገውን ያህል መጠን እንደ ራሳችን ምርጫ ነው የምንጨምረው ማለት ነው። ይህን ያህል ጨምርበታለሁ። የጥቁር አዝሙድ seed እኔ ሁል ጊዜ ነው የምጨምረው። ይሄን በጣም ስለምወደውም ጤናማም ስለሆነ። ከዛ በተረፈ ደግሞ ይሄ የምታዩት ሳኒቬል ይላል፣ የአትክልት ቅቤ ነው። በጾም ሰዓት ዳቦ ላይ የምንቀባውን ይሄ table spray ማለት ነው። ይሄው እዚህ ጋር እንደምታዩት table spray ነው። የዳቦን እንትን በቅባት ዳቦ ላይ toast ስናደርግ የምንቀባውን በቂቤ ፋንታ ማለት ነው የምንጨምረው። እንቁላልም ስለማናረግ ይሄን እጨምራለሁ። ሌላኛው ያለን ዘይት፣ ትንሽ ዘይት ጨምራለሁ፣ ውስጡን ልስልስ ያለ እንዲያደርገው ማለት ነው። ትንሽ ዘይት እንደምታዩት። ቀጥዬ ደግሞ የምጠቀመው የ soya milk ነው። ይሄ የአኩሪ አተር ወተት የሚባለው ቆንጆ ነው። እንግዲህ በወተት ፋንታ ይሄ የአኩሪ አተር ወተቱን እሱን ነው የምጠቀመው ማለት ነው። ሁሉንም አብኩቼ ምን ብዬ እስክጨርስ ድረስ ማለት ነው። ዱቄት ጨምራለሁ። እንግዲህ የምጨምረው ዱቄት የምጠቀመው plain flour ነው፣ የስንዴ ዱቄት። ይህን ይመስላል። እንግዲህ ይህንን አዋህጀው እመለሳለሁ። ቪዲዮውን ለማሳጠር እንዲመቸን አንድ ላይ ማሸት ጀምራለሁ ማለት ነው። እመለሳለሁ ካሸሁት በኋላ። ይቅርታ ውዶችዬ፣ እንግዲህ እዚህ ጋር baking powder ሳልጨምር ነው የወጣሁትና ለዛ ነው የመለስኩትና baking powder አደርጋለሁ። አሁን ከዚህ በኋላ አዋህደው ነው ቪዲዮን ላለማስረዘም፣ ከዛ ተመልሼ እመጣለሁ ማለት ነው። ውዶች ይኸውላችሁ ከአቦካሁት በኋላ baking powder ስለሆነ baking powder ወዲያው rise ስለሚያደርገው፣ ስለሚያስነሳው ሊጡን ወዲያውኑ እዚህ ላይ ካሸሁት በኋላ እንደዚህ መጠፍጠፍ ጀምሬያለሁ። አሁን እዚህ ጋር የቆራረጥኩትን በሙሉ እንደዚህ ስለማረገው እንደዚህ ካዘጋጀሁት በኋላ ተመልሼ የሚቀጥለውን part ምን እንደማደርግ አብረን እናያለን ማለት ነው። ውዶችዬ እንግዲህ እንደምታዩት ቂጣውን በሙሉ እንትን ብዬ ጨርሻለሁኝ። ጠፍጥፌ እንደዚህ ደራርቤዋለሁ። ሁሉንም አንድ ላይ ስደራርብ ውስጡን ይሄ የ table spray ውን ቅቤ አልፎ አልፎ በመሀል በመሀል ቀብቼዋለሁ ማለት ነው። አሁን እንግዲህ ያው ስጀምር እንዳልኩት ጾም ሰዓት ስለሆነ ጾም የማይበላ ነገር ስለማልሰራ ይሄን table spray ውን አሁንም ደግሜ ከላይ ቀባዋለሁ ማለት ነው። ያው ቅቤ ቢኖረው፣ እንቁላል ቢኖረው፣ የበለጠ ወተት ቢኖረው ቆንጆ ስለሚሆን በሱ ፋንታ ይሄንን ከላይ ቀባዋለሁ። እናንተ የፈለጋችሁትን ነገር ማድረግ ትችላላችሁ። ይህን ቀባዋለሁ። ከዛ በኋላ ደግሞ ልጆችም ስለሚጠቀሙት ይሄንን strawberry ቀባዋለሁ ማለት ነው። ይሄ እዚህ ጋር የምታዩት strawberry አረግበታለሁ። Strawberry ን ደግሞ ከላይ ቀባዋለሁ። ምንድነው አሁን እኔ ብዙ አማራጭ የለኝም የጾም ነገር ለመጠቀም። ለዛ ነው እነዚህ በቃ ቀለል ያሉና እንደገና ደግሞ በጾም ሰዓት የሚበሉትን ነገሮች ብቻ የተጠቀምኩት። ግን ማትጾሙ ከሆነ የፈለጋችሁትን ጥሩ ጥሩ ነገሮች ተጠቅማችሁ መስራት ማድረግ ትችላላችሁ ማለት ነው። እንደዚህ ካረግነው በኋላ የሚቀጥለውን step አብረን እናያለን። የሚቀጥለው step ያው roll ማድረግ ነው አንድ ላይ። እዛ እዚህ ጋር ለመጥበሻነት ያዘጋጀሁት አለ። ይሄ የ food paper ነው ወረቀቱ። ወረቀቱን መጀመሪያ ትንሽ የ table spray ውን እቀባዋለሁ ማለት ነው። ውዶች እንግዲህ ያው እንደዚህ roll አድርጌዋለሁ። የምጠቀመው ይሄን ነው ለመቁረጫ፣ በቢላ ወይ በሌላ ነገር ሲሆን ጭምልቅ ስለሚያደርገው በዚህ እያስገባው ሳሳ እያረኩኝ ፈጠን እያልኩ ቆርጠዋለሁ ማለት ነው። እንደምታዩት እንደዚህ ይሆናል የተቆረጠው። ይህንን ማበስልበት ላይ አደርገዋለሁ ማለት ነው። በተቻለ መጠን የኔ ትንሽ ሰፋ ስላለ እንትኖቹ አቆራረጦቹ ሳሳ ቢሉ ጥሩ ነው፣ ቆንጆ ነው ለመብሰል ማለት ነው። ቆንጆ ጣፋጭና ያው እንደ አማራጭ እንደ snack ም መጠቀም ይቻላል። Last bit እች ናት የቀረችን። እንግዲህ ውዶች ይኸው oven ኔን on አድርጌያለሁ። ከዛ ደግሞ ወደ ቂጣችንን የሚቀባውን ቀብተን ይኸው እንደምታዩት እዚህ ጋር ቆራርጬ አስተካክየዋለሁ። ይኸው እንደምታዩት ነው። አሁን እዚህ ላይ እንግዲህ መልሼ አሁንም ደግሜ የምቀባው ይሄ color ኡ brown እንዲሆንና ቆንጆ crunchy እንዲያደርገው የ table spray ውን ቅቤ ነው አሁን የምቀባው ማለት ነው። ትንሽ ትንሽ ይሄ table spray ው የአትክልት ቅቤ ስለሆነ ምንም ቢበዛም እንኳን ምንም መጥፎ ጉዳት ያለው ነገር አይደለም። ትንሽ በላዩ ላይ ራሱ ቁጭ ቁጭ ቢደረግ ሲቀልጥ ስለሚዳረስ እንደዛ ማድረግ ይቻላል። ይህ ሁሉም ላይ አድርጌበታለሁ። እንግዲህ ከዚህ በኋላ oven ውስጥ ነው የማስገባው፣ grill ውስጥ። ከዛ ያው ሲወጣ ምን እንደሚመስል ደግሞ አብረን እናየዋለን ማለት ነው። እንግዲህ grill ኡን on አድርጌዋለሁ። ያው እንደምታዩት እንግዲህ ያደረኩት እንትን ላይ ነው፣ 200 ላይ ነው። 150ም ላይ መሆን ይችላል፣ 180ም ላይ ግን እያየሁ የማያስፈልግ ከሆነ እቀንሰዋለሁ ማለት ነው የእሳቱን መጠን። እንግዲህ ቀጥሎ ያለውን ነገር አብረን የምናየው ነው። እንግዲህ እንደዚህ እየበሰለ ነው፣ ግን በመሀል የሆነ ከለሩ ትንሽ ነጫጭባ አይነት ነገር ሲሆንብኝ ትንሽ የ table spray ውም ቅቤውም እላው ላይ ትንሽ ትንሽ ከአናቱ ላይ አረጌበታለሁ ማለት ነው። ውዶችዬ እንግዲህ ጨርሻለሁ። ይህንን ይመስላል። እንደዚህ ነው የበሰለው። ይኸው እንደምታዩት ውስጡ ክፍትፍት ያለ ነው። በጣም ቆንጆ ጣፋጭ ነው። እንግዲህ ለጾም ጊዜ እንደዚህ እየሰራችሁ በቀላሉ ብትጠቀሙት ቆንጆ ነው ላለሁኝ። ሀሳብ አስተያየት ለምትሰጡኝ ለምትደግፉኝ በሙሉ እጅግ በጣም አመሰግናለሁኝ። እንግዲህ በቀጣይ ቪዲዮ ደግሞ በሰላም ያገናኘን። መልካም ጊዜ። Bye bye።